ይህ የክብር ንጉሥ፣ ይህ የእግዚአብሔር ልጅ ኢየሱስ ኃጢአት ያላደረገው በአፉም ደግሞ ተንኮል ያልተገኘበት ለምን ሞተ? በደንብ መጠየቅ በደንብም መመለስ ያለበት ጥያቄ ነው። እርሱ የሞተው ለኃጢአታችን ይቅርታ ነውና።
ጽድቃችን ራሱ እንደ መርገም ጨርቅ ነው። ስለዚህ ማንም ፍጹም የለም፣ ማንም ኃጢአት ያልሰራ የለም። ከኛ የሚጠበቅብን ነገር ምንድነው? የተደረገልንን ነገር መረዳት።
ኢየሱስ ክርስቶስ ለምንድን ነው በመስቀል ላይ የተሰቃየው? ለምንድን ነው የሞተው ብለን ስንጠይቅ ምንም እንኳን መጽሐፍ ቅዱስ ብዙ መልሶችን ቢሰጠንም ከመልሶቹ አንዱ ግን የራሱን ደስታ ለማትረፍ ነው።
ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በእግዚአብሔር የተለቀቀው የክርስቶስ ፕሮጀክት ይህንን የኃጢአት ዘር ማጥፋት ነው።
የኢየሱስ ክርስቶስ በመስቀል ላይ መሞት፣ መቀበር እና መነሳቱ በሰይጣን አገዛዝና ቁጥጥር ስር ያሉትን የሰዎችን ልጆች ከሚመጣው ቁጣ፣ ከእግዚአብሔር ፍርድ ለማዳን ነው።
ኢየሱስ ክርስቶስ የተሰቃየበትና የሞተበት አንዱ ዋናው ምክንያት ለጽድቃችን መሰረት ለመሆን ነው። በክርስቶስ ያመኑ ሁሉ ዛሬ ዛሬ ስለ ጽድቃቸው እርግጠኛ ሊሆኑ ይችላሉ።
ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው ትልቁና ዋናው ምክንያት ሰዎች የእግዚአብሔርን ኃይል ማየት እንዲችሉ ነው።
ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ባለን በዚህ አጠር ባለ ደቂቃ የእግዚአብሔርን ቃል አብረን የምንመለከተው ዋናው ሐሳባችን ኢየሱስ ክርስቶስ ለምን ሞተ የሚል ሐሳብ ቢሆንም ነገር ግን በንዑስ ርዕስነት የማነሳው ነጥብ ክርስቶስ የተሰቃየበት፣ ክርስቶስ የሞተበት ዋናው ዓላማ ከሞት በኋላ ወዲያውኑ እኔና እናንተ ከእርሱ ጋር እንድንሆን ነው። መጽሐፍ ቅዱሳችንን በተመለከተ ይህንን ሐሳብ ለማግኘት ከምንችልባቸው ብዙ የመጽሐፍ ቅዱስ ክፍሎች መካከል አንዱ የሚገኘው በፊልጵስዩስ ምዕራፍ 1 ከቁጥር 21 እስከ 22 ድረስ ያለው ክፍል ነው። ይህንን ክፍል አስቀድሜ አነባለሁ። ቃሉ እንደዚህ ይላል። ለኔ ሕይወት ክርስቶስ ነው፣ ሞትም ማትረፍ ነው። በሥጋ ከቆየሁ ፍሬያማ ተግባር ይኖረኛል። ነገር ግን የትኛውን እንደምመርጥ አላውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስም ጋር ልሆን እናፍቃለሁ፣ ይህ እጅግ የተሻለ ነውና ይላል። ሞት የሚለውን ሐሳብ ስንመለከት ለብዙዎቻችን በጣም የሚያስፈራና የሚያስደነግጥ ነገር ነው። ሞት ማለት በራሱ የምንወስደው ትርጉም መለየት ማለት ነው። ሞት መለየት ከሆነ በብዙ ሰዎች አስተሳሰብ ውስጥ ከስጋ ጋር ያለው ግንኙነት የነፍስና የስጋ መለያየትን ብቻ ነው ሞት አድርገው የሚያስቡት። ያ ስጋዊ ሞት ነው። መንፈሳዊ ሞት ደግሞ አለ። መንፈሳዊ ሞት ማለት ደግሞ ከእግዚአብሔር መለየት ማለት ነው። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን ነው ብሎ ሲናገር መጽሐፍ ቅዱስ ሰው ኃጢአት ሲሰራ ወዲያውኑ አይሞትም። ነገር ግን በኃጢአት ውስጥ የሚሆን ከሆነ ከእግዚአብሔር ተለይቷል ወይም መንፈሳዊ ሞት ሞቷል ማለት ነው። ከስጋዊ ሞት ከመንፈሳዊ ሞት ደግሞ የሚለየው ሶስተኛው የሞት አይነት ዘላለማዊ ሞት ነው የሚባለው። ይሄ ዘላለማዊ ሞት ሰው በምድር ላይ እያለ ከክርስቶስ ጋር ያልተገናኘ ከሆነ፣ ኅብረት ያልፈጠረ ከሆነ፣ ዳግም ያልተወለደ ከሆነ የሚሞትበት የሞት አይነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ2000 ዓመት በፊት በቀራንዮ መስቀል ላይ የሞተው እኔንና እናንተን ከዚህ ከዘላለማዊ ሞት ለማዳን ነው። ስለዚህ በክርስቶስ ኢየሱስ አምኖ የሚሞት ሰው ዘላለማዊ ሞት አይሞትም፣ ይልቁንም ዘላለማዊ ሕይወት ይኖረዋል። ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ሲል የክርስቶስ ኢየሱስ ሞት ለእርሱ የተሻለ ነገር እንዳመጣለት መናገሩ ነው። ለእኔ ሕይወት ክርስቶስ ነው ይልና ሞትም እንኳን ጥቅም ነው ነው የሚለው።
አሁን ለብዙዎቻችን ሞት ጥቅም ነው። ብዙዎቻችን ይህንን የምናስበው አይመስለኝም። አዎ ሞት ጥቅም አለው። ሞት ጥቅም አለው ብሎ የሚናገረው መጽሐፍ ቅዱስ በክርስቶስ ኢየሱስ ባገኘነው ሞት ከእርሱ ጋር አብረን እንድንሆን ስለሚያደርገን ነው። እንዲያውም እጅግ የሚሻል ነው ጳውሎስ ብሎ የሚናገረው። ብዙ ጊዜ በአገራችን አነጋገር የማያውቁት አገር አይናፍቅም ይባላል። የማያውቁት አገር በትክክል አይናፍቅም። ጳውሎስ እናፍቃለሁ የሚለው ግን በክርስቶስ ኢየሱስ ባገኘው ሞት ከሞተ በኋላ ከክርስቶስ ጋር አብሮ እንደነበረ ስላወቀ ነው፣ ስለተረዳ ነው። ልስጥራ በተባለች ከተማ በሚያገለግልበት ጊዜ አይሁዶች፣ የክርስቶስ የወንጌል ተቃዋሚ ሰዎች ጳውሎስን ያገኙትና ይገድሉታል። ስጋዊ ሞት እንዲሞት ያደርጉታል። ስጋውን ስለሞተ ይጎትቱት ነበረ። ነፍሱ ግን በስጋዊ ሞት ምክንያት ከጌታዋ ከኢየሱስ ክርስቶስ ጋር ከአዳኟ ጋር ተገናኝታ ነበረ። ስለዚህ ቢሄድ እዚያ ብኖር እናፍቃለሁ የሚለው በክርስቶስ ኢየሱስ ያገኘው ሞት ለእርሱ የሞት ጥቅምን እንዳስገኘለት፣ አብሮ ሊሆን እንደሚችል ጥቅም እንዳስገኘለት አውቆ ነው። ወንድሞቼና እህቶቼ፣ መጽሐፍ ቅዱስ ውስጥ ገነት የሚለው ቃል ሶስት ቦታ ነው የተጠቀሰው። ኢየሱስ ከእርሱ ጋር አብረው ከተሰቀሉት መካከል አንደኛውን ወንበዴ ዛሬ በገነት ከኔ ጋር ትሆናለህ ብሎታል። ጳውሎስ ደግሞ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብሎ ያለው ያንን ገነት እንዳየ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስለሚናገር ነው። ሶስተኛ ከክርስቶስ ጋር አብሮ በሕይወት መኖር የሚችል ሰው ደግሞ ገነትን ሊወርስ እንደሚችል ዮሐንስ ራእይ ምዕራፍ 2 ላይ ከሰባቱ ቤተክርስቲያናት ለአንዷ የተሰጠው የተስፋ ቃል ነው። ስለዚህ እነዚህን ነገሮች ሁሉ አንድ ላይ ወስደን ስንመለከታቸው ሞት ለሰው ልጅ የሚያስፈራ ነገር ቢሆንም እንኳን ሞት ግን ለሚያምኑ አማኞች የሚያስፈራ ነገር አይደለም። እንዲያውም እጅግ የሚሻል ነው ነው የሚለው። ዳይላማ ውስጥ እንደገባ ነው ጳውሎስ የምንመለከተው። ቢሄድ ይሻላል፣ ቢሄድ ለኔ ነው ጥቅሙ፣ በስጋ ብለይ ለኔ ነው ጥቅሙ፣ በስጋ መለየቱ ደግሞ ጉዳቱ ለእናንተ ነው። የቱን እንደምመርጥ አላውቅም፣ በእነዚህ በሁለቱ እጨነቃለሁ ይላል ጳውሎስ። የሚሻለው ግን ከክርስቶስ ጋር አብሮ መሆኑ ነው ብሎ ነው የሚናገረው። የክርስቶስ ኢየሱስን ሞትና ትንሣኤ በሰሞነ ሕማማቱ በምናስብበት ጊዜ ከምናስባቸውና ልናስባቸው ከሚገቡን ነገሮች መካከል አንዱ የክርስቶስ ኢየሱስ ሞት ለኔና ለእናንተ ያስገኘው ጥቅም ከእርሱ ጋር አብረን መሆን እንድንችል ማድረጉ ነው። የተወደዳችሁ ወንድሞቼና እህቶቼ፣ ለእናንተ ልጠይቃቸው የምፈልጋቸው ሁለት መሰረታዊ ጥያቄዎች አሉ። እውን ክርስቶስ ኢየሱስን አምናችሁታል? የእርሱ ሞት ለእናንተ ጥቅም ሊያስገኝላችሁ እንደሚችል አውቃችኋል? ጌታ ኢየሱስ ክርስቶስን በዚህ ምድር ላይ ስትመላለሱ ሳታውቁ እንዲሁ በባከነና በባዘነ ሕይወት ውስጥ የምትኖሩ ሰዎች የእርሱን ሞት አምናችሁ ስትቀበሉ ብቻ ነው ከእርሱ ጋር የመሆንን ትልቅ ዕድል ማግኘት የምትችሉት። ሁለተኛው ጥያቄ፣ ክርስቶስን አምኛለሁ ብለን እየተመላለስን ያለን ሰዎች ድንገት ሞት የሚባለው ነገር ወደኛ ቢመጣ ከክርስቶስ ጋር አብረን ለመሆናችን እርግጠኞች ነን? ይህንን ጥያቄ ልንመልሰው ይገባናል። በእውነትም የክርስቶስ ኢየሱስ ሞት እኛ ከሞትን በኋላ ከእርሱ ጋር አብረን እንድንሆን የሚያደርግልንን ትልቅ በረከት አስገኝቶልናል። በዚህ በረከት ውስጥ መኖር፣ ይህንን በረከት መርጦ በዚያ በረከት ውስጥ መገኘት የኔና የእናንተ ምርጫ ነው። ምርጫውን አንቀበልም ካልን የምንጎዳው ራሳችንን ነን። በክርስቶስ ኢየሱስ ሞት አምኜ ከሞት ለማምለጥ ግን ራሴን ሰጥቻለሁ ብለን ካልን ተጠቃሚ የምንሆነው እኛው ራሳችን ነን። ስለዚህ ምርጫችንን አስተካክለን በዚህ ምድር ላይ በምንኖርበት ጊዜ የክርስቶስ ኢየሱስ ሞት እኔ የዘላለምን ሞት እንዳልሞት ምክንያት ሆኖልኛል ብለን ይህንን አምነን በመቀበል የዚህ ታላቅ ዘላለማዊ በረከት ተካፋይ እንድንሆን ይህንን ትልቅ ግብዣ ለእናንተ መስጠት እፈልጋለሁ። እግዚአብሔር የሰማነውን ቃል ይባርክልን። በሰማነውም ቃል መኖር የምንችልበትን ጸጋ ለሁላችንም ይስጠን። አሜን።
የክርስቶስ ስቃይ የእግዚአብሔርን ቁጣ በረደ። የክርስቶስ ስቃይ የምሕረትን ብዛት አወረደ። የክርስቶስ